ለኢትዮጵያ የስነ ጽሁፍ እድገት ከፍተኛ አስተዋጽኦ እንዳበረከቱ ይነገራል። ከ10 በላይ መጽሐፍቶችን በአማርኛ፣ በጉራግኛ እንዲሁም በእንግሊዝኛ በድርሰትና በትርጉም ለአንባቢያን አብቅተዋል። ደራሲና ተርጓሚ ሳህለ ስላሴ ብርሃነ ማርያም ዘመዶቻቸውና የሙያ አጋሮቻቸው በተገኙበት 90ኛ ዓመት የልደት በዓላቸው እየተከበረ ይገኛል። እኛም ይህንኑ ምክንያት በማድረግ ያሰናዳነውን ፕሮግራም ወደ እናንተ ይዘን ቀርበናል። አብራችሁን ቆዩ።
ጋሽ ሳህሌ ጋር ከ3 አስርት ዓመታት በላይ ትውውቃለን። በዚህ 3 አስርት ዓመታት ትውውቅ ውስጥ ብዙ ነገር ነው በስነ ጽሁፉ ረገድ የቀሰምኩት ከሱ። አንደኛው ዲሲፕሊን ነው። ዲሲፕሊን ቅድም መድረክ ላይ ሳውራ ሰምተሃል። አንድ ሰው ዲሲፕሊን ከሌለው የፈለገ ተቋም ውስጥም የተካነ ቢሆን መፎረሹ የማይቀር ነው እና ዲሲፕሊኑ በጣም ይገርመኛል። ከ30 ዓመት በፊት interview አድርጌው ነበር እኔ። ምናልባት የሁለት ከተሞች ወግ በጣም ገናን ካረጉት፣ በእረኝነት ከፍ ካረጉት ስራዎቹ አንዱ ነው። ቀይ ባህር ላይ ሆኜ ነበር ያነበብኩት። አዲስ አበባ ስመጣ ፈልጌ አግኝቼው አዲስ ዘመን ጋዜጣ ላይ interview አረኩትና ወጣ interview። በዛ ቃለ ምልልስ አማካኝነት ጋሽ ሳህሌ በህይወት መኖሩን scholar ኦቹ አወቁ። ያኔ ያንን በተመለከተ በኋላ ስንጨዋወት አንተ እኮ ነህ እኔ በህይወት መኖሬን ያወቅከው፣ ብዙ ሰው እኮ በህይወት ያለው አይመስለውም ነበረ ብሎኛል። ከዛ በኋላ እንደ ወጣት ደራሲ በጣም እቀርበዋለሁኝ። ብዙ መጽሐፍቶች ከእሱ ተውሼ አንብቤያለሁ። እሱም በዚህ አሁን በገበያ ላይ የሚወጡ ስራዎችን አያሌዎችን እንዲያነብ እኔ የበኩሌን አስተዋጽኦ አድርጌያለሁኝ እና ቅድም እንዳልኩት የምወድለትና የማከብረው ዲሲፕሊኑ ነው። ዲሲፕሊን ባይኖር 50 ዓመት አንድ ሰፈር ውስጥ አንድ ቤት ውስጥ እየኖርክ ከራስ ቤት እንቅስቃሴ ሳትወጣ ወደ 10 ምናምን ከአንድ ደርዘን በላይ ነው መጽሐፎች የሰራው። እነዛን ሁሉ ያስነበበን በዲሲፕሊን ነው። ቀደም እንደተባለው በአንድን ነገር ለመተርጎም ሲወስን ዘመን አይሽሬ መሆኑን ያረጋግጣል። ዘመን አይሽሬ ደግሞ በኢትዮጵያ ስነ ጽሁፍና ቋንቋ ላይ ትልቅ አስተዋጽኦ አለው ብሎ ስለሚገምት ያንን ይዞልን ይመጣል። አሁን የሪቻርድ ራይት ከ American Native Son፣ ሁለት ከተሞች ወግ፣ ቻርልስ ዲከንስ Tale of Two Cities ብሎ እሱ የሰራው፣ Les Misérables የቪክቶር ሁጎ ከፈረንሳይ፣ ልብ አድርግልኝ፣ ሶስት ሀገሮችን በዘመን አይሽሬ ስራዎቻቸው አስተዋውቆናልና ሁሉንም ስትመዝናቸው ድንቅ ናቸው። የፈጠራ ስራውም በእንግሊዝኛም በአማርኛም እና በጉራግኛ የጻፈውንም ጨምሮ ትልቅ አስተዋጽኦ ነው ኢትዮጵያ ስነ ጽሁፍ ሲያደረገው።
የኔን የስነ ጽሁፍ ህይወት ከሰሩ ታላላቅ ደራሲያን አንዱ ናቸው። በዚያ ጊዜ የነበሩት በሳቸው ከባሻ ቅጣው ጀምሮ የሁለት ከተሞች ወግን ይዞ እምዩን፣ specially እምዩ በጣም በህይወቴ ውስጥ በጣም ትልቅ ቦታ ያለው መጽሐፍ ነው። ለእኔ ብቻ አይደለም፣ ከጋሽ ስብሐት ጋርም ስለ እምዩ እናወራለን። እንደው እኮ ትርጉም አይመስልም እያሉ እጅግ በጣም ነው የሚደነቁት። የሀገር ልጅ፣ የመከረኞች ራሱ እና በጣም ብዙ መጽሐፍት አሁን እንኳ በቃል የማላስታውሳቸውን በብዙ መጽሐፍ የገነቡን አባታችን ናቸው ማለት ይቻላል። ደግሞ ልበ ሙሉ ናቸው። እኔ ምናልባት መድረክ ላይ እንዳይረዝም ያልተናገርኩትን ልንገርህ ለአንተ። ሌዋታን የሚል መጽሐፍ ጽፌ ነበር። ሌዋታን ኢህአዴግ ካምፕ ውስጥ የተገኘው አውሬ በሚል በነበረው በ1989 ዓመተ ምህረት ነው። ኢህአዴግ ከህዝብ ጋር እየተጠፋፋ ነው፣ ህዝብን ይዤ እየሄድኩ ነው ይላል። ህዝብና አንተ ግን አልተግባባችሁም የሚል መጽሐፍ ጽፌ ነበርና በዚያ መጽሐፍ ከስራ ታግጄ በብዙ ሰዎች በሚሸሹኝ ሰዓት፣ ጫፍ ጋር በደረስኩበት ሰዓት አዲስ ዘመን ጋዜጣ ላይ ይህንን መጽሐፍ በድፍረት አድንቀው የተናገሩ ሰው ናቸው። ያቺ የሰጧት አስተያየት ከውድቀት ያነሳችኝ ነች። በቃ መጽሐፉ በቃ አይረባም እንዴ እስክል ድረስ፣ በቃ መጽሐፍ ላቆም እስከ ጫፍ እስከ ደረስኩ ድረስ በሳቸውን ያክል ሰው እንደገና ያ መጽሐፍ ሲነሳ ከፍርሃት የተነሳ ማንም አይጽፍም። ስለዚያ መጽሐፍ መንገድ ላይም አነበብኩ የሚለኝ የለም። በቃ ከስራ ተወግጃለሁ እና በጣም አስጨናቂ ጊዜ ነበር ለእኔ።
እሳቸው እንዲህ በማለታቸው ከዚያ በኋላ ለጀመርኩት የስነ ጽሁፍ ህይወት ትልቅ መቀጥል ሆነዋል እና ለእኔ በግሌ ደግሞ ልዩ ባለውለታዬ ናቸው። ቤታቸው መጥተን ስለዚህ ነገር ሳነሳ እንዴ እኔ እንደውም እኮ መናገሬን አላስታውስም፣ አዲስ ዘመን ላይ ልጽፍልህ ፈልጌ አንተን አደጋ ያስከትላል ብዬ በሰፊው ልጽፍ ነበር ስለ ሌዋታን፣ ግን በአንተ ላይ አደጋ ይመጣል ብዬ ነው የተውኩት ብለው ነው ያሉኝና ለእኔ በግሌ በህይወቴ ውስጥ ትልቅ ብርሃን የሆኑ፣ ቤታቸው እየሄድኩም ብዙ እውቀት እገበያለሁ። አሁን ድረስ እሄዳለሁ። አሁን ድረስ አገኛቸዋለሁ። ትልቅ library ናቸው። አጥልለው ነው የሚያነቡት። Selective ናቸው። እሳቸው አንብብ ያሉ መጽሐፍ በሙሉ የተባረከ ነው፣ ህይወት የሚለውጥ ነው፣ ከፍ የሚያደርግ ነው እና ለእኔ በጣም የተለዩ ሰው ናቸው ጋሽ ሳህሌ።
ፈርቀዳጅ ነው ሆነ ለጉራግኛ መጽሐፍ በጉራግኛ መጽሐፍ የሚቻል መሆኑን ፈር የቀደደ ሰው ነው። እኔ የመጀመሪያ መጽሐፉን ሳነብ በጉራግኛ መጽሐፍ የሚያስችል ቋንቋ መሆኑን ለረጅም ጊዜ አስቸጋሪ እንደሆነ ነበር የምረዳው። ግን የእሱን መጽሐፍ ካየሁ በኋላ ለካስ የጉራገኛም ቋንቋ ለጽሁፍም ምቹ እንደሆነ ፈር ቀዳጅ የሆነ እንትን በር ከፋች የሆነው ሳህለስላሴ ነው። የኔም ህይወት ሳህለስላሴ ትምህርት ቤት ባይሄድ ኖሮ እኔ ትምህርት ቤት አልሄድም ነበር፣ ወይንም ዛሬ የደረስኩበት ቦታ መድረስ አልችልም ነበር። የእሱ ትምህርት ቤት መሄድ የእኔ ወላጅ መንፈሳዊ ቅናት በእነሱ ላይ በማደሩ እና እኔም ተምሬ ዛሬ የደረስኩበት ደረጃ ላይ እንድደርስ የአጥቢያ ኮከብ የሆነ ወይንም ኮምፓስ አቅጣጫ መሪ ለእኔ ህይወት የሆነ ሳህለስላሴ ነው። እና እንግዲህ ከሳህለስላሴ ጋር በጣም የቀረበ ግንኙነት አለኝ። ግን ሳህለስላሴ ፊት መዋሸት አይቻልም። ውሸት ከተናገርክ ይሉኝታ የለም፣ ምንም ይቅርታ የለም፣ ውሸት ነው ይላል። ማንም የፈለገ ሰው ቢሆን እንጂ ይሉኝታ ይዞት አድበስብሶ የሚያልፍህ ነገር የለም። የአመለካከቱ እንትን ጥልቀት አለው፣ በጣም ጥልቀት አለው። ለእያንዳንዷ ነገር በጥልቀት ነው የሚሆነው። ምናልባት እንደው ጽሁፍ ላይ ሰፍሮ እንደሆነ አላውቅም እንጂ በጉራግኛ የልጃገረድ ፉርጥ ነው እርዱኝ የሚል አንድ ለማኝ እሱ አዳሪ ትምህርት ቤት ሆኖ ወደ ለረፍት ወደ አገሩ ሲመለስ ወደ ወላጁ ጋር ጋሶር የሚባል ቦታ አለች። በእግር ነው ያኔ፣ መኪና የለም፣ ወይንም በቅሎ ተከራይተህ ነው። በዛ ሲሻገር አንድ ልጃገረድ ዓይኗ ዕውር የሆነችው ቁጭ ብላ ስትለምን ሴት ልጅ ነኝ ዓይኔን አጥቻለሁ እርዳኝ እርዱኝ የሚል እንትን ነው። ቅድም በጉራግኛ እንትን ያልኩት ያቺን ጽሁፍ እንዴት አድርጎ በጋዜጣ ይሁን በጋዜጣ ይመስለኛል የጻፋት ወይንም በአንዱ መጽሐፍ ላይ እና ምን ያህል አንድ 5 ደቂቃ ያህል እዛ አልቆየም ከእሷ ጋር። መንገደኞች ሲደክማቸው ቆሎ እና ጠላ እምቡሽቡሽ እንደዚህ አድርገው ከወልቂጤ እስከ ጉብሬ ለመሻገር እዛ ዋቤን ወንዝ ተሻግረህ ስትደርስ እዛ ላይ ይህን አዘጋጅተው የሚሸጡ ሰዎች አሉ። እና እዛ ጎን ቁጭ ብላ ነበር ይቺ ልጅ ስትለምን የነበረው። እሷን እንዴት አድርጎ አስተውሎ የጻፋችን እንትን ምን ያህል ጥልቀት እንደሆነ ለአንድ ደቂቃ እና በዛ ላይ ለማስተዋል ችያለሁ።
ከጋሽ ሳህሌ ጋር በተለያየ ጊዜ እንገናኛለን። በስነ ጽሁፍ ስራዎቹ ላይ ትንሽ ትንሽ የማላውቀውን ሁሉ በየጊዜው ጠይቀዋለሁ። ያላነበብኩት የለም። Les Misérables የሚለው መጽሐፍ በቅድሚያ ጋሽ ሳህሌ ነው የተረጎመው። ይኸውላችሁ የእኛ ሀገር ነገር፣ ጋሽ ሳህሌ ጥንቅቅ አድርጎ፣ ቃል ነፍስ አላት እሱ ዘንድ፣ አለቦታዋ አትገባም። አለበለዚያ ትወገዳለች። በ editing በአርትዖት ትወገድና በምትኳ ሌላ ትገባለች። በዚህ በኩል ቅንጣት አይታማም። በቃ ጠንቃቃ ተርጓሚ ነው።
ጋሽ ሳህሌን በጣም የማነሳው ከዳኛቸው ወርቁ ጋር ነው። ሁለቱም የዚህ የ African Book Series ውስጥ በአፍሪካ ስነ ጽሁፍ ውስጥ ትልልቅ የሚባሉ ስራዎችን ያቀረቡልን ሰዎች ናቸው። እና አንዴ ነቢይ መኮንን ወደ ደቡብ አፍሪካ ሄዶ የአፍሪካ ደራሲያን ስብሰባ ላይ ሲካፈል ከየት ነው የመጣ ይሉታል። ከኢትዮጵያ ሲላቸው ከዳኛቸው ወርቁ አገር ነበር ያለችው። ፈረንጅ ነች። እና እንዴት ነው ዳኛቸው አለው ደህና ነው ወይ ብላ ስትል ሞቷል አለ፣ አርፏል አለ ነቢይና በጣም ደንግጣ ዓለም ሳይሰማው ነው ያለችው። ይሄ ንግግር ሁሌ ይከነክነኛል። ዳኛቸው ወርቁ ዓለም ሳይሰማው ብቻ ሳይሆን እኛም ሳንሰማው ነው የተቀበረው። ሬሳው እንኳ ሲሸኝ የተገኙ ብቸኛ ደራሲ ጋሽ ሳህለ ሥላሴ ብርሃነ ማርያም ናቸው። ወደ ትውልድ አካባቢው ዓለም ብቻ ሳይሆን ኢትዮጵያም ሳትሰማው። ምናልባት የዛሬውን የ9ኛ ዓመት ልደት በዓላቸውን የሳህለ ሥላሴንም እቹ ፈረንጅ ብትሰማ ዓለም ሳይሰማው ሳትል እንደማትቀር ገምታለሁ። ዋጋቸውን አናውቀውም የሚገባውን ያክል ለማለት ያክል ነው። በመጨረሻ አንድ ነገር የምጨምርላችሁ፣ ብዙ ነገር ማለት እችላለሁ፣ ግን ከጊዜ አንጻር ጋሻ ሳህለ ሥላሴ ኑሯቸውንም ለመግፋት የትርጉም ስራዎችን ይሰራሉ፣ መጽሐፍት ይተረጉማሉ። ነገር ግን ሲተረጉሙ ካልወደዱት ስለተከፈላቸው አይተረጉሙም። ይሄ በቅርብ የማውቀው ነውና አንድ ጊዜ ይሄ መጨረሻ ያልኳችሁ ታሪክ ላይ አንድ ስም እጠራለሁ። የሰላም ሚኒስቴር ምክትል ሚኒስትር የነበረችው ፍሬ ዓለም ሽባባው አንድ መጽሐፍ ትጽፍና ትሰጠኛለች። ይሄ መጽሐፍ በጣም ቆንጆ መጽሐፍ ነው እና የሚተረጉም ሰው ፈልግልኝ ትለኛለች። ኦ ጋሽ ሳህለ ሥላሴ ብርሃነ ማርያም በአፍሪካ ስነ ጽሁፍም በእንግሊዝኛ በመጽሐፍ የታወቁ ናቸው። ስለዚህ ጋሽ ሳህለ ሥላሴ ይተርጉሙልሽ አልኩና ደወልኩላቸው። ያው እንደተለመደው ስለ እሷ አወራው። ምንም ሰሙ ሰሙና አይ ማንም ትሁን ማን ከወደድኩት ነው የምተረጉመው፣ መጀመሪያ ስራውን ልየው አሉኝ። ስራውን ይዤ እኔ አዩት። ከወደዱት በኋላ እዛው ፊት እንዳያስደነግጧት አይረባም እንዳይሏት ስለፈራው መጀመሪያ ነው ስራውን የላኩላቸው። ስራውን አይተው አንብበው ሲጨርሱ ወደዷት፣ ተደነቁ። አይ መደነቃቸውን ሳረጋግጥ ፍሬ ዓለምን ይዣት ወደ ቤታቸው ሄድኩና አንድ በጨዋታ መሃል ከዚህ በፊት ስለሰጡት አንድ መጽሐፍ ፍሬ ዓለምን ያስለቀሰ ታሪክ ስለሆነ ነው ይሄን ያነሳሁላችሁ። አንድ የኢትዮጵያን እሳቤ ከፍተኛ ሀሳቢያን ላይ የሚያተኩር መጽሐፍ ጽፈው በቃ ለትውልድ የሚጠቅም ለአንድ አሳታሚ ድርጅት ሰጡት። ለአሳታሚ ግለሰብ ነጋዴ ሰጡትና እንደው መጽሐፉንም አላሳተመ ይዞት እኮ ጠፋብኝ፣ 2000 ብር ቀብድ ሰጥቶኝ ጠፋብኝ። ቀብዱ ስንት ነው ስትል 2000፣ ለአንድ መጽሐፍ 2000። አለቀሰች። ያን የሚያህል ስራ ቀብድ 2000፣ እርሶን የሚያህል ታላቅ ደራሲ አለች። በጣም አዘነች። ስራ ሲወያዩ ሲከራከሩ በገጽ ነበር ሂሳቡ፣ በገጽ ይሄን ያክል ሲሉ 18,000 ብር መጣ። እንደገና ደነገጠች። እኔን የሚያክሉ ሰው ብላ እኔ ቀብዱን 30 ሺህ ብር ሰጦታለሁ፣ ሲጨርሱ 30 ሺውን እሰጦታለሁ ብላ 60 ሺህ ብር ከፈለቻቸው። እኔ አሁን የሚገርመኝ ሁለት አይነት ሰዎች ነው። አንድ ትልቅ ስራ በ2,000 ብር ይዞ የጠፋ ሰውና አንድ ደግሞ ትልቅ ስራ 18 ተብሎ 60 ሺህ የከፈለ። ደራሲዎቻችን በዚህ አይነት ህይወት ውስጥ እንዳሉ ለማስታወስ ነው።
ከጋሽ ሳህሌ በጣም እጅግ በጣም የማደንቅለት ነገር ዲሲፕሊኑ ነው።
አሁን ጀነራል ተስፋዬ እዛው አጠገቡ አሉ። የህብረተሰባዊት ኢትዮጵያ ወደር የሌለሽ ጀግና ተሸላሚ ናቸው። በወታደራዊ ጉዳይ ላይ ግፋቢል ወደ አንድ ደርዘን መጽሐፍ ተጽፏል። ሁለት እናርገው። ትልቁ የእሳቸው መጽሐፍ ነው፣ የጦር ሜዳ ውሎ የሚለውን አንብቡትና ከቻላችሁ፣ መተንፈስ ከቻላችሁ እድለኞች ናችሁ። ታሪክ ውስጥ ገብታችሁ ውስጥ ትሄዱና ወታደራዊ ጉዳይ ሲይዛችሁ፣ አሁን ጀነራል ተስፋዬ ከቤት አልወጣም ብለው ደውዬላቸው አልወጣም ቢሉኝ ይቀበላለኝ፣ አውቀዋለሁኝ። እኔም አልወጣም ካልኩ አልወጣም፣ ውትድርና ውስጥ ስለነበርኩ ነው። ወታደር የሚተኛበትን፣ የሚውልበትን፣ የሚሰራውን፣ የሚያደርገውን ያውቃል። Duty ው የወታደራዊ ባህሪው ስለሚያስገድደው። ሲቪል ከቤት አልወጣም ቢል እኔ ግር ይለኛል። ምክንያቱም በዋል ፈሶሶች ነን፣ የዲሲፕሊን ሰው አይደለንም። የምንነሳበትን፣ የምንሰራበትን እንደዚህ እንደዚህ ውስን ሰዎች እስቲ እዩዋቸው፣ አየር ላይ successful አድርገው የምናያቸው እኮ ዲሲፕሊን ስለሆኑ ነው። በጋራ የምናውቀውን አንድ ሰው ልጥራ፣ ኃይሌን። እኛ ሌሊት ተነስተን ልምምድ ማድረግ ብንፈልግ ወይ ብንል የሚጫጫነን ነገር አለ። ያችን ሰዓት ያችን ዲሲፕሊን ባያከብር ግን ኃይሌ ኃይሌን ሆኖ አናገኘውም ነበር። ስለዚህም ጋሽ ሳህሌ ባለፉት 50 ዓመታት እዚህ ጋር ነው የኖረው። ቂርቆስ ቤተክርስቲያን አጠገብ ቀበሌ 25 ውስጥ ነው። ቀበሌ 25 ውስጥ በሚኖር ጊዜ ባለፉት 50 ዓመታት የድርሰት ስራዎቹን ነው የሰራው። ሲቪል ሰርቪስ ውስጥ ሊሰራ የሚሰራቸውን ነገሮች ጨራረሰ። ከዛ ቤቱ ነው የሚውለው። ጠዋት ይነሳል። የሚቀመጥባት ቦታ አለች። Coffee table ነው። እዛ ላይ ቁርስ ይሰጡታል፣ ይበላል፣ ቡናውን ይጠጣል። መጻፊያ ጠረጴዛው አጠገቡ ነው ያለው። ምናልባት 5 እርምጃ ላይ ነው ያለው። እዛ የሚተረጉመውን ይተረጉማል፣ የሚጽፈውን ይጽፋል። የሚያነብ ከሆነ ያነብና 4 ሰዓት ሲሆን ቅድም ቁርስ የበላበት table ላይ መለስና መጥቶ ይቀመጣል። ቀርብለታል። ቁርስ እንትን ቡና በስሱ ቅቤ ነገር ጠብ ይልበታል። የመጣው ጉራጌ ማህበረሰብ ስለሆነ ጉራጌ ቅቤ ቡና ይፈልጋል። በስሱ ነው ያን ያደርጋል። 4 ሰዓት 30 ደቂቃ እንደዚህ break ያደርግና አሁን ደግሞ እንደገና ከ30 ደቂቃ በኋላ ጠረጴዛው ጋር ይመለሳል። አሁንም የሚሰራውን ሲሰራና 6 7 ሰዓት ሲሆን እዚህ ጋር የሚጋደምበት ሶፋ አለ። እዛ ጋር ይመጣና ወይ ቢቢሲ ወይ ኢትዮጵያ ሬዲዮን ሲኤን እንትኖችን ኤፍኤሞችን በብዛት ይሰማቸዋል። ሰምቶ ከሚረካባቸው ይልቅ የሚበሳጭባቸው ይበዛል። ልጆቹ reference ላይ አጠቃቀስ ላይ ምን ጣቢያ ይቀላቅላሉና ስንገናኝ ይነግረኛል። እኔ የማውቃቸው ስራ አስኪያጅ ምናምን ከሆኑ ደውዬ የምነግራቸዋለሁ። እንዲህ እንዲህ አይነት ነገር አለ እና አንድ ትልቅ ሰው እየሰማችሁ ነው፣ refer ስታደርጉ ታሪክ ስትጠቅሱ በትክክል ለመናገር ሞክሩ ምናምን ብዬ inform አደርጋቸዋለሁ። አሁን nap ምሳ እንደገና ወደ እንትኑ ጋር ይመለሳል፣ የመጻፊያ ወንበሩ ጋር። አሁንም መስራት ያለበትን ሰራና ልክ 11 ሰዓት ሲሆን break ያደርጋል። ድሮ ሰው ብዙም ስላልነበረ ቂርቆስና አካባቢ ለ walk ይመች ነበር። Walk ያደርጋል። ረጅም walk አሁን መስቀል አደባባይ ድረስ ወይ ወደ ታች ከቄራ ድረስ ምናምን walk አድርጎ ይመለሳል። ልክ ያቺ ምሳ የበላባት table ጋር ሄዶ ሲቀመጥ ራት ይቀርብለታል፣ ይበላል። ሁሌም ቢቻል ሁለት መለኪያ ጂን ቢያገኝ ይመርጣል። ሁለት መለኪያ ጂን ይጠጣል። ከዛ በኋላ ወደ መኝታ ይሄዳል። ይሄ ለአንድ ቀን አይደለም፣ ለአንድ ዓመት አይደለም፣ ባለፉት 50 ዓመታት የሄደው ዲሲፕሊን ነው። ስንቶቻችሁ አሁን በዚህ ዲሲፕሊን ራሳችሁን ትመራላችሁ? ወደድንም ጠላን፣ አሁን ይሄን የምነግራችሁ እኔም ራሴን ለመሆን ነው የምጥረው፣ ሌሎች ጓደኞቼም ራሳቸውን ለመሆን ነው የሚጥሩት። እናንተም ራሳችሁን እንድትሆኑ ነው ይሄን የምነግራችሁ። ምንድን ነው የምታልሙት? ምንድን ነው የምታስቡት? እዛ ዲሲፕሊን ውስጥ ከሌላችሁ የማህበረሰቡ ወግ፣ ባህል፣ ስርዓት እስረኞች ናችሁ። ከዛ አትወጡ። ስለዚህም ራሳችሁን የመሆን chance ኣችሁን ታጠፉታላችሁ። ስለዚህም አቅም በፈቀደ መጠን ዲሲፕሊን በህይወት ውስጥ እጅግ በጣም አስፈላጊ ነገር ነው። ልታውቁ የምትችሉትን ነገር በመማር ትገበያላችሁ። ልታነቡ የምትችሉትን ታነባላችሁ። እንዲህ አይነት lecture ኦች ሲኖሩ ደግሞ ለወጣት እጅግ በጣም አስፈላጊ ነው። Attend ታደርጋላችሁ። ከዛ ወደ ራሳችሁ ዲሲፕሊን መምጣትና የራሳችሁ ሰው መሆን መቻል አለባችሁ። ያን ካላደረጋችሁ ራሳችሁን አትሆኑ። ከራሴ ጋር ላያይዝ ይሄንን በ1990ዎች ውስጥ ጋሽ ስብሐት ለአብ ታመመ።
ሲታመም እኔ ማስታወሻ መጻፍ ነበር። የዛሬ 24 ዓመት የሆነ ነው። የዛሬ 24 ዓመት ደግሞ እኔ አዲስ ዘመን ላይ ጋዜጠኛ ነኝ። ከጠዋቱ 2 ሰዓት ተኩል እስከ 11 የመንግስት ነው፣ ከፍሉኛል፣ መንግስት ሰራለኝ። ማስታወሻን የጻፍኩበትን condition ነው የምነግራችሁ። 11 ሰዓት ላይ ከቢሮ ስወጣ I'm not journalist ነው የምለው። ጀርባዬን ለመስሪያ ቤቱ ስሰጥ ጋዜጠኛ አይደለሁም፣ አሁን ወደ ድርሰት ስራ እየሄድኩ ነው የምለው። በመቶ የሚቆጠሩ ካሴቶች መገልበጥ ነበረብኝ። እሱ ታሟል። እሱ ከመሞቱ በፊት ማስታወሻን ጽፌ መጨረስ ነበረብኝ። እስከ ምሽት 6 ሰዓት ድረስ ነበር የምሰራው። ከ6 ሰዓት በኋላ ወደ መኝታ እሄዳለሁኝ። ጠዋት ስነሳ እንቅልፍ አልጠገብኩም። በቂ ፍራንክ የለኝም። አነስተኛ ተከፋይ ነኝ። እንደገና 2:30 ልመጣና የጋዜጠኛ ስራውን እጣዳለኝ። አንድ ዓመት ከ6 ወር ከዚህ ዲሲፕሊን አልወጣሁም። ማስታወሻን ለመጻፍ ትራንስክራይብ አደረኩ፣ ጨረስኩ። ኮምፒውተር ተመታ። ከዛ ጋሽ ስብሐት እንዲያዩ አደረግኩት። ከዛ በኋላ መጽሐፉ መልክ እየያዘ መነበብ የሚችልበትና ዘመን ተሻጋሪ ስራ ሆኖ ሊወጣ ቻለ እና መስዋዕትነቱ ከባድ ነው። ማንም የማያየው መስቀል ላይ ነው ሄዳችሁ የምትቸነከሩት። ማንም አያየው፣ ግን ችንከራው ምን ያመጣባችኋል? በደምና አጥንታችሁ ውስጥ በዛ ዲሲፕሊን አጥሮ ስለሚይዛችሁ የራሳችሁ ሰው እንድትሆኑ ያደርጋችኋል። ጋሼ ሳህለ ስላሴ ይሄ ዲሲፕሊን ባይኖረው ኖሮ እርግጠኛ ሆኜ ነው የምነግራችሁ አናውቀውም ነበር። ምክንያቱም እንደሱ ዩኒቨርሲቲ ኮሌጅ የተማሩ፣ abroad ሄደው እውቀት የገበዩ ምን ያሉ ትዝታቸውን ከማውራት ውጪ black and white የተውሉን ነገር የለም። Black and white ለመተው ዲሲፕሊን፣ ዲሲፕሊን፣ ዲሲፕሊን እጅግ በጣም አስፈላጊ ነው። በአንድ ወቅት ጋሽ ማሞ እንደዚህ አይነት ስብሰባ ላይ ማሞ ውድነህ ዶክተር እገሌ እኔ እንደምንም ብዬ አንድ 10 ምናምን መጽሐፍ ጻፍኩ። 52 መጽሐፍ ነው የጻፉት። ለልጆች ጻፍኩላቸው። እባክህን ዶክተር እገሌ አንተም experience ን ጻፍ፣ ኢንጂነር እገሌ አንተም እንደዚህ ጻፍ፣ አንተም ብታምኑም ባታምኑም እንዲህ በአደባባይ ልምዳቸውን እንዲጽፉ የጋበዟቸው ሰዎች አንዳቸውም ልምዳቸውን ሳይጽፉ ነው ያረፉት። ለምን? ዲሲፕሊን። ሺህ ጊዜ ኬምብሪጅ፣ ሺህ ጊዜ ሊቀ ሊቃውንት የሚያደርግ የትምህርት ምናምን ተቋም ውስጥ ተመረቅ፣ ዲሲፕሊን ከሌለህ የትም አትደርስም። ዲሲፕሊን ካለህ ግን ወመዘክር ውለህ ራስህን ሆነህ በመሀገርህ በወገንህ ትልቅ ሞገስ ሊኖር ይችላልና ዲሲፕሊን የዕለት ስንቃችሁ አድርጉት። ልክ ከዚህ ስትወጡ ምንድን ነው የምሰራው፣ ነገስ ፕሮግራሜ ምንድን ነው እያልን እነዛ ናቸው ቋት ውስጥ ጠብ ብለው ራሳችንን የሚያደርጉት። ደግሞ ኢትዮጵያ ራሱን የሚሆን፣ ራሷን የሚሆን፣ ራሷን ቀርጾ ወደ ዘመን የሚያሻግራት ትውልድ የሚያስፈልጋት ምዕራፍ ላይ ነው ያለችውና ሁላችንም ዲሲፕሊን እንሁን። የሰማነውን በልቡናችን ያሳድረው። አሪፍ ምርቃት ነው።